ሰላም፣ እንዴት ናችሁ? እንኳን ወደ ሻይን አፍሪካ ሚዲያ በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ በአራተኛ ቀን ተገናኝተናል። ከእናንተ የሚጠበቀው subscribe እና like በማድረግ እንዲሁም comment እና share ከእናንተ አይለየን። መልካም ነው። ከዚህ በፊት በተለያዩ ጉዳዮች ማለት ሀሳቤ መግለጽ በጣም ይከብደኝ ነበረ። የውሻ ፍራቻ ነበረኝ። እንዲሁም ባንክ ውስጥ ገብቼ ብር ማውጣትና ማስገባት በጣም ያስፈራኝ ነበረ። እንደገና ደግሞ ከጓደኞቼ ጋር ከቤተሰብ ጋር ሆኜ እኩል ከእነሱ ጋር አልጫወትም፣ ሀሳቤ ይሄዳል። በቃ ደስታዬ በጣም ይነጠቅ ነበረ። Depression በጣም ጓደኛዬ ነበረ ለብዙ ዘመናት፣ ለብዙ ዘመናት። በቁጥር ልግለጽላችሁ፣ በቃ ላለፉት 30 ዓመታት በጣም በ depression እጠቃ ነበረ። በጣም አኮርፍ ነበረ። በጣም እናደድ ነበረ። እና ምንድን ነው ችግሩ ብዬ በጣም ያሳስበኝ ነበረ። እና ሌላው የምፈልገው ነገር ወይ የምፈልገው ሀሳብ ለመግለጽ ሰዎች በተሰበሰቡበት እንዴት አድርጌ ልክ እንደጀመርኩኝ ማለት ነው፣ በቃ የሆነ ነገር መጥቶ ወይ ድምፄ ይይዘኛል፣ ወይ ሀሳቡ ይቆራረጥብኛል፣ ወይ ደግሞ ደም ስሬ ይወጣጠራል። ታዲያ ምንድን ነው፣ ምን ላድርግ ብዬ በጣም ያሳስበኝ ነበረና ይሄ trauma ነው ወይ ደግሞ አሉታዊ ስሜት እንዳለኝና የአሉታዊ ስሜት ከውስጤ ሆኖ ልቤ ውስጥ ወይ ደግሞ በሳይኮሎጂስቶች ቋንቋ subconscious mind ኤ ውስጥ ገብቶ ስር ሰዶ ለአመታት ሲጫወትብኝ ነበረ። እና ምንድነው በጣም የሚገርማችሁ ነገር፣ ይሄ እንዳለ እያወቅኩኝ በአንድ አጋጣሚ የሆነ ሰው ተዋወቅኩኝና አንተ ልጅ ግን እንደምትጥረው፣ እንደ commitment ህ፣ እንደ ቁመናህ፣ እንደ ስብዕናህ አይደለም የምትኖረው ኑሮ ብሎ ቃል በቃል በቃ የተላከ ይመስላል። በጣም ነው የገረመኝ። እንደዚህ ሲለኝ እውነትህ ነው፣ ቃል በቃል ያልከኝ ነገር ልክ ነው። እንደምሰራው እኔ እሰራለሁ፣ የሚከፈለው ሰው ግን ሌላ ነው። እኔ እሰራለሁ፣ ውጤቱ የሚያገኘው ግን ውጤቱ ግን የት እንደሚገባ በጣም ግራ ይገባኝ ነበረና እና trauma እንደሆነና trauma ው ደግሞ እንዴት ማስወገድ እንዳለብኝ ደግሞ ማሰብ ጀመርኩ። ማለት የአሳ ጎርጓሪ ዘንዶ ያወጣል የሚባል አባባል አለና የሚገርማችሁ ነገር ሰው በጣም ደብድበኛል። በህፃንነቴ በጣም ደብድበኛል። በጣም ደግሞ ተቀይሜያቸው ነበረ። ሰው ብቻ ሳይሆን ሰዎች ናቸው። በቁጥር name list አውጥቼ ማለት ስጽፋቸው፣ ወረቀትና እስክሪብቶ ይዤ ስጽፋቸው ማለት ነው፣ ወደ 17 ሰዎች ናቸው የደበደቡኝና በቃ ሰው የሚደበድበኝ ሰው በጣም ነበረ በቃ እንደ ማግኔት ምስበው። ይሄ እኔ ምስበው ግን መደብደብ ስላለብኝ፣ ጥፋት ስላለብኝ እንዳይመስላችሁ። ምንድነው ያ trauma አንዴ አንድ ሰው ደብድበኝና ስለደነገጥኩኝና ያ ሰው ከህሊናዬ አይወጣም። በአእምሮዬ ብረሳው እንኳን ከህሊናዬ ግን አይወጣም። እና በጣም በቃ እነዛ ሰዎች ተቀይሜያቸው ነበር። በጣም የሚገርመው ነገር ደግሞ አንድን ነገር ለመስራት አስባችሁ ለማሳካት እስከ ጥግ ድረስ ሰርታችሁ ውጤት ለማግኘት ከፈለጋችሁ የያዛችሁትን ቂም ካላስወገዳችሁ በፍጹም 100% እኔ ህያው ምስክር ነኝ፣ አይሳካላችሁ። በመሃል ወይ depression ይመጣል፣ ወይ አቋርጥ ይላችኋል፣ ወይ ውጤቱ እንደምትፈልጉት አይሆንም። ለምን? Creativity ያችን ወይ ደግሞ ይሄ የፈጠራ ወይ ንግግራችን ወይ ስራችን እንደምንፈልገው flow state እንዳይገባ፣ የተፈጥሮ ሂደቱ ይዞ እንዳይቀጥል ምን ያደርጋችኋል መሰለህ? ያ ቂም ወይ ደግሞ ያ depression፣ ያ negative ስሜት trauma ው አስሮ ነው የሚይዘን። ሌላው የምፈልገው ነገር ምንድን ነው የሚለውን በጣም በቃ ግራ ግብት ይለኝ ነበረ። ስራ ሰርቼ በቃ አልረካም፣ ግን ህይወቴ በቃ እንደምፈልገው አይደለም። ሁሌ በቃ ውጤቱ እንደምፈልገው አይደለም። Trauma ምንድን ነው የሚለው ነገር negative ስሜት ወይ ደግሞ ህፃን እያለን ወይ ከተደበደብን ወይ ከተሰደብን፣ የምንፈልገው ልብስ ካልተገዛን፣ የምንፈልገው ነገር ጠይቀን ካልተመለሰልን ይሄ ነገር ምን ይሆናል? Emotion ወይ ደግሞ ስሜቱ እኛ ጋር በውስጣችን ወይ ደግሞ በ subconscious mind ኣችን፣ በሳይኮሎጂ ቋንቋ በ subconscious mind ኣችን ምን ይሆናል? እንደ ፕሮግራም፣ mind program ሆኖ እዛ ስር ሰዶ ከኛ ጋር ያድጋል። ክፋቱ ደግሞ ህፃን እያለን አይደለም። የሚገርመው ነገር እያደግን ስንመጣ የምንፈልገው ነገር እንዳናወራ፣ የምንፈልገው ሀሳብ እንዳንገልጽ፣ Creativity ያችን በአግባቡ አውጥተን ለዓለም አበርክተን እኛም ደግሞ ካበረከትነው ነገር ተቋዳሽ እንዳንሆን እንደዚህ አስሮ ነው የሚይዘንና እግዚአብሔር ይመስገን እኔ I'm happy today፣ ከሁሉም ነገር free ሆኛለሁ። ለምን? Trauma ዬ ለ30 ዓመት ከኔ ጋር የቆየ trauma break አድርጌ አሁን ግን እንደምፈልገው አወራለሁ፣ እንደምፈልገው ስራ እሰራለሁ፣ እንደምፈልገው እስቃለሁ። በጣም ማለት እንደኔ የሚስቅ የለም። በጣም የሚገርማችሁ ነገር በፊት በጣም ነበረ ሰው እየተጫወተ እኔ በሀሳብ ሌላ ቦታ ነበር የሚሄደውና አሁን በጣም free ነኝ። የምፈልገው ነገር ጠንቅቄ አውቄያለሁ። ለምፈልገው ነገር እየሰራሁ እገኛለሁና ወደዚህ ቪዲዮ ምን አስፈለገ ታዲያ? What's በቃ so what የሚል ጥያቄ ሊመጣላችሁ ይችላል። ጤነኛ ጥያቄ ነው። ይሄ ነገር የኔ ብቻ እንዳልሆነ ነው ያወቅኩት። የብዙ ሰው ችግር እንደሆነ ነው ያወቅኩት። እና ብዙ ሰው በዚህ እንደሚጠቁ አያለሁ። ማለት ሲያወሩ ራሱ ሲያወሩ 5 ደቂቃ ከአንድ ሰው ጋር ከተቀመጥኩኝ ምን አይነት trauma እንዳለውና እንዴት በቃ በዛ እየተጠቃ እንደሆነ ነው ማቀው። የሚገርማችሁ ነገር ማለት ነው። እና ምንድን ነው ታዲያ መፍትሄው? እንዴት እናድርግ? እኔ እኮ ከአንተ ጋር relate አደርጋለሁ የምትሉ ሰዎች ካላችሁ ማለት ነው፣ በዚህ ቪዲዮ ብቻ አይመለስም፣ ሰፊ ነው። በተከታታይ part አድርጌ አቀርብላችኋለሁ። አንድ በአንድ ቴክኒኩ ማሳያችኋለሁ። በእርግጠኝነት 100% ነው የምላችሁ። ይሄን እኔ ብላችሁ አሁን ተጠቅማችሁ step ኡን ተጠቅማችሁ ከሄዳችሁ እና ከሰራችሁ ሙሉ በሙሉ free የምትሆንበት ቴክኒክ አሳያችኋለሁ። ለዛሬ ግን trauma ምን ያክል creativity ያችን ወይ ደግሞ ፈጠራችን አውጥተን የምንፈልገው ነገር አውጥተን የምንፈልገው ሀሳብ እንዳንገልጽ፣ የምንፈልገው ነገር እንዳንሰራ፣ የምንፈልገው ውጤት እንዳናመጣ እንዴት አስሮ እንደምንይዘን ትልቁ point እችን ብቻ ያዙ። ከዛ ቀጥሎ ታዲያ እኔ እኮ እንደዚህ እጠቃለሁ፣ እኔ እኮ ይሄን እፈራለሁ፣ እኔ እኮ እንደዚህ እሆናለሁ፣ እንዴት ነው ማስወግደው የሚለው ነገር ጥያቄ ከመጣላችሁ በሌላ ቪዲዮ እንገናኛለን። ለዛሬ ግን ስለ trauma ዬ እንዴት አድርጎ አስሮኝ እንደነበረ ብቻ ያዙትና በሚቀጥለው ቪዲዮ በሰፊው እንገናኛለን። እና ቀስ በቀስ ላለፉት አንድ ዓመታት አንድ በአንድ ነው ያስወጣኋቸው። አንድ ዓመት ነው የፈጀብኝ ማለት ለማስወጣት ከነቃሁኝ፣ once ካወቅኩት ማውጣት ከጀመርኩኝ አንድ ዓመት ነው የፈጀብኝ። ለእናንተ ደግሞ አላቅም፣ 3 ወር ነው፣ አንድ ወር ነው፣ ምናልባት በሳምንትም ልታስወግዱት ይችላል። ለምን depend የሚሆነው በርዝመቱ በህፃንነታችሁ ነው ወይ ካደጋችሁ በኋላ ነው፣ በመኪና አደጋ ነው፣ በምን እንደሆነ እንደየ trauma ው ይለያያል የሚወጣበት time። እና ሲወጣው እንዴት እንደሚወጣ ቴክኒኩስ እንዴት ነው፣ ምን ተጠቅመህ ነው ታዲያ እኔ እኮ እንደዚህ አይነት ያጠቃኛል የሚል ሰው ካለ በሚቀጥለው ቪዲዮ እንገናኛለን። ከእናንተ የሚጠበቀው እስከዛ subscribe በማድረግና like በማድረግ እንዲሁም share ና comment አድርጉ። መልካም ቆይታ። በሚቀጥለው ቪዲዮ እንገናኝ። ደስ ብሎኛል።